አበባ የወርገ ዠመን አበባ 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 iyo የሽርኸመ ገኔነቲ ወርጂ ረት ሜትረነ ታበሩስቲ ፈርጂ። አመሰግናለሁ።
አዎ። ጆ።
ኤሶ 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 ቶናና ታወላይታ ኤሶ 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 ቶናና ታወላይታ ጅርታ ጅርታ ሚሳ ሚሳ ቶናና ታወላይታ።
Jirta jirta ደስ ይላል። Halkan guyyaa ijarraan baddu ciisee ka'u waanuma keen yaada tokkitti koo kan dur dabarsine muduu keenya yaadadhe tan gadda. Eessa eessa jirta maaloo kottu na wallaanta. Eessa eessa jirta maaloo kottu na wallaanta.
እኔ ልታለፋ ልዘ ገለቶማ።
Galatoom.
ሃንቀውታ ፍራንቀውታ ሃንቀውታ ሃንቀውታ ንታ ሃንቀውታ ፍራንቀውታ ሃንቀውታዬ ሃንቀውታ። ተለማምጄ እመጣለሁ።
እሺ ሪት።
አንተዬ አመለሸገው የማር ወለላው ጻምና ጣዝማማ ወለላ ወለላው ናጠፋኝ መላው አሃ ፍልቅልቅ አልፈ አሃ ደጀን ደብረ ወርቅ
እሰይ። ስቴፊ ተነስ። ተነስ። አሃ አሃ
ለካ ለምለም ኑሯል የማያውቀው ድርቅ
አሃ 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 አሃ
ልክ እንደ ማኛ ጤፍ በቅለ ከእንደገና
አሃ አሃ
አይኔ ሌላ ያይ አንተን ፈለገና።
እሰይ። እንደ ቀጥሉት እንጂ
ስንት ዓመት ዘገረ በእጅ ወደ ተፈጥሮ ለምለም ምድር የሀዲያው መልካም ፍቅር ከቶ አልጠፋለኝ ባይምሮዬ ሆሳና ቀርቶ ትዝታዬ ብጎበኘው በሻሸጎ ዜማው አስቀረኝ ቦንጎ ብጎበኘው እስከ ሻሸጎ ዜማው አስቀረኝ ቦንጎ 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 ቦንጎ።
ለራሳችሁ ሞራል። የኤንቢሲ ታለንት ምርጥ ብቻ ሳይሆን ድምቀቶችም ናችሁ ሁል ጊዜ እንደምንለውና ስለተገናኘን በድጋሚ ደስ ብሎናል። አሁን ደግሞ ዞር ዞር እያለን ደግሞ ሌሎች ጨዋታዎች
በዛ ቀጥ ብሎ ማለት ነው። ከዛ እንደገና ተመልሶ ወጣና እንደገና በትክክለኛው
ያቺ መጋረጃ ልዩ ችግር ፈጥራ ነበር ማለት ነው።
በጣም በጣም አዝናኝ ጊዜ ነበር።
እኔ የማስታውሰው ከሪች ጋር ልንገራችሁ፣ ማታ ላይ እየሄድን መታወቂያ ይፈተሽ ነበርና አልያዘችም እና በቃ ምንድን ነው የሚሻለን ምናምን ብለን እያሰብን አጋጣሚ ሰውየው ያውቃታል ማለት ቲቪ ላይ እያያት ነው እና ተሰጥቷት ሁለተኛ እንደዚህ እንዳታረጊ ምህረት ተሰጥቶ
ይሄ በዘመድ
አይ በምህረት ነው።
Okay ምህረት።
በምህረት ነው የታለፈችው እንጂ አትነግሪንም እንዴ?
አዎ እውነት ነው፣ እውነት ነው። በዘመድ አይደለም by the way ያስፈራ ነበር በጣም። ማለት እኛ ልክ ፊት ለፊት የነበረ መኪና ውስጥ ሰዎች ሙሽራዎች ምናምን ሆነው ሴቶች ይዘዋቸው ሲሄዱ እያየው ነበረ። በቃ ኑ ሂዱ ምናምን ብለ በቃ ዛሬ ጉዴ ፈላ ምናምን ብዬ ስወጣ ተላኩኝ ወደ ዋናው ጋር ሂዱ ሰዷት ምናምን ተብዬ ስሄድ መታወቂያ እያየሁሽ ነበር አለኝ። ስልክ ይዞ አጋጣሚ ከመቼ ወርደሽ ነው ጨርሰሽ ነው አለኝ።
እያየ ነበር።
ከዛ ነገርኩት፣ አወራሁት እንደዚህ አጋጣሚ መታወቂያ አላስኩም ምናምን ምናምን ብዬው በቃ ከዚህ በኋላ በአልበም ነው ድጋሚ መኪና የምናስቆምሽ ብሎ ሸኝተውኛል።
አዎ ተከትሎ መጣ መኪና ውስጥ ከገባንበት እና ስንተኛ ነው ምናምን እንዲሁ ማለት ሙዚቃ ለመውጣት ሀሳብ የለሽም ምናምን ነገር እያለ
አዎ፣ በጣም ደስ የሚል ጊዜ ነው።
ብዙ ጊዜ እኔ ነኝ backstage ጥያቄ ስጠይቃችሁ የምታዩት እና በጣም አድርቄዋለሁ። በተለይ እሱ አይደል ኧረ ሜሮን ግን ተይ ሰው አትሆኝም ምናምን እያለ በጣም life ላይ ሲያሳጣኝ ነበር። ዛሬ እድሉ ልስጣችሁ እስቲ ማን ማንን መጠየቅ ይፈልጋል? ከማን እንጀምር?
ሁሉም ውስጡ ያመቀው ያለ ይመስለኛል። ያመቀው ጥያቄ እንዳለ ያስታውቃል።
በቃ ስለዚህ አውጡትና እስቲ እንጠያየቅ። ዛሬ ተረኛ ሆኖ እድሉን ልስጣችሁ። ያው ከዚህ በኋላ በአዲስ ስራዎች ነው የምንገናኘው እንጂ በ interview እንገናኛለን የሚል ሀሳብ የለኝም። እንደዚህ ሰብሰብ ብላችሁ፣ ስለዚህ እድሉን ተጠቀሙበት።
ኤፋ ከሬጌ አርቲስት ማለት ነው ማንን ነው የምታደንቀው?
አዎ፣ እንግዲህ ከኢትዮጵያ ነው ከሌላ ዓለም?
አዎ ከኢትዮጵያ።
ያው እንግዲህ ከኛ ሀገር ከሆነ በጣም ደስ የሚለኝ እኔ ያው ጆኒ ራጋ። ጆኒ ራጋ በጣም የሚገርም ሬጌን የተረዳበት መንገድ፣ የሚያቀርብበት መንገድ ህዝቡ ጋር በደንብ ሰርጾ የገባ ድምፃዊ ይመስለኛል እና አንጋፋም ነው። ከነ ቴዲ አፍሮ ጀምሮ ከኋላቸው featuring እየገባ የመጣ ልጅ ነው እና በጣም ሬጌን በደንብ accept አድርጎ የሚሰራ ሰው ይመስለኛል። እንግዲህ ጆኒ ራጋ ተመለሰ።
እንደኔ ነህ።
እኔ ደግሞ አንጎራጉር ልትለው መስሎኝ።
በዛው ብታንጎራጉር ደስ ይለኛል።
እንዴ
ይሄ ማንጎራጎር
Normal
ስራችን ነው።
ቁልፉን ስጪኝ የልብሽን በር ከፍቼ ልግባበት oh yeah ቁልፉን ስጪኝ አንቺ ልጅ የፍቅሬን ላኑርበት የኔ ቆንጆ ከዚህም ከዚያም ከሁሉም ሰፈር አንዳንድ አፍቃሪ አለሽ ግን የለም ጭራሽ ባው የሚል ከሚስጥረኛው ልብሽ እስኪ ላስታውስሽ አንቺ ተረስቶሻል ከጊዜያቶች በፊት ልቤን ለሁለት ከፍለሻል እምባዬን በትራሴ ፍቅርንም በልቤ አኑረሻል። ቁልፉን ስጪኝ የልብሽን በር ከፍቼ ልግባበት oh yeah።
ትምተስ?
ከአንድ ዘፈን ላይ ግጥም እንትን ብዬ አቀርብላችኋለሁ። ዘፈኑን ገምቱ።
Okay ይቻላል።
ማረረውና አምላኬን በጸና ተመስገን እላለሁ መልሼ እንደገና።
እኔ ልመልስ። አስቴር አወቀ።
ካወቅከው ላይ
ሲክስ ነው። አማረረውና አምላኬን በጽና አይደለ?
ተመስገን እለዋለሁ መልሼ እንደገና። ኤፊ ተረኛ።
ያው እንግዲህ እኔ ሁሉንም ብጠይቃቸው ደስ ይለኛል።
ጠይቅ፣ እድሉ አለን። ዛሬ የኛ ነው ቀኑ።
እንግዲህ ሪችዬ፣ እንግዲህ አሁን አንቺ ሙዚቃ የጀመርሽው ባህር ዳር ነው ብዬ ነው የማስበው እና ባህር ዳር ላይ እንዴት ነው ያለው የሙዚቃ ይሄ ያለ አይደል vibe ኡ እንዴት ነው? እስቲ እንዴት ብትነግሪን። እኛ ያው ስለማናውቀው ነው እዚህ አዲስ አበባ ሄደን ስላላየ ነው እና በጣም ይሄ በጊሽ አባይ ምናምን ሲባል እንሰማለን እነ ይሁን የወጡበት እና ምናምን አሉና እስቲ እንዴት አድርገሽ እስቲ አብራሪልን።
እሺ እንደ አጋጣሚ ነው ልክ እንደሰማው እኔም ከግሽ አባይ ክፍለ ከተማ ነው የመጣሁት። እነሱ ከወጡበት አካባቢ ነው የመጣሁት። አሪፍ ማለት ብዙ talent ያለበት ምናምን አካባቢ ነው። ታውቁታላችሁ። በጣም ብዙ ሰው የሚወጣው ከወደዛ አካባቢ ነው ምናምን። ግን የሚገርመው እንደዚህ ሙዚቃ ነክ ነገር ላይ ብዙም አይደለም ማለት የሚመጡት ልጆች ሰምተህ አትገምትም እንዴ በቃ የሆነ የምትጠብቀው ነገር አለ እዛ training ቦታ material፣ መሳሪያዎች፣ ሙዚቀኛ ምናምን ያለ ነው የሚመስለው። የሚመጡት ልጆች ያስደነግጣሉ። ከየት ነው ታዲያ እስከምትል ድረስ። የሚገርመው በአንድ keyboard ነው training የምናደርገው። እንትን ይሄ flash የሚወስድ song አለ። Song እየከፈትን ምናምን ነው training የምናደርገው ምናምን በጣም ያስቸግራል። ግን የሚገራርም ሙዚቀኛ ነው ያለው በጣም።
በጣም ብዙ ብዙ የሚገራርሙ ድምፃውያን ወጥተውበታል ከግሽ አባይ። አሁን
እንትን ዘፈን አስታወሰችኝ። ግሽ አባይ ላይ ያለችው አበባ ግሽ ላይ
አንድ አንድ ይሁኔንማ
ግሽ አባይ ላይ ያለችው አበባ ከግሸን ላይ፣ ግሽ አባይ ላይ ያለችው አበባ ከግሸን ላይ ፍቅሯ የለው ከልካይ ጎበሌ አምባርና አልባውን ሰው እንዳየው
ጎበሌ ጎበሌ።
እሺ ብስሬ።
እሺ እኔ እንኳን እንደ ሁሉንም ነው የምጠይቀው፣ ለአንድ ሰው ሳይሆን ውድድር ውስጥ 22 ቀን መጥተናልና በመጣንባቸው ጊዜ ውስጥ stage ላይ perform ስታደርጉ አንዳንድ ዘፈን ደስ የሚላችሁ ወዲያው በፍጥነት ጆ።
የፈጠነ።
Best performance የምትለውን።
ቆንጆ ሀገር አልፈልግም ካንቺ ሌላ፣ ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ፣ እኔ አልጓጓም ለውበት፣ በይ ከልቤ ኑሪበት።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
እኔ አልጓጓም ለውበት፣ በይ ከልቤ ኑሪበት።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላን አልፈልግም ካንቺ ሌላ።
ቆንጆ ባገር ምን ቢሞላ አልፈልግም ካንቺ።
ትንቢተ።
እስቲ ተዋት ለኔ ትኑር በደህና፣ አትበላት ሰላም አላትና። ምን ያደርጋል ፍቅር ማበላሸት፣ አታውቁኝ እኔ አልወድም ውሸት። አታውቋትም እንዲህ ናት አትበሉ፣ ለመሳሳት ፍጹም አትቸኩሉ። አትምጡብኝ ወሬ ሰንቃችሁ፣ ደህና ግቡ ወደ የቤታችሁ እባካችሁ።
ሞልቷል ባገሩ ሞልቷል አሃ፣ ሞልቷል በደጁ ሞልቷል አሃ፣ ቆንጆና አበባ የመስኩ ድምቋ። ሞልቷል ባገሩ ሞልቷል አሃ፣ ሞልቷል በደጁ ሞልቷል አሃ፣ ቆንጆና አበባ የመስኩ ድምቋ። የታደለ መሬት ፍቅር ያጠመቀው፣ አበባና ቆንጆ ሞልቶ አጥለቀቀው። የንፋስ ሽውታ አስደሳች አየሩ፣ የአደይ መዓዛ ይሸታል አገሩ፣ የአደይ መዓዛ ይሸታል።
የማይከተሉኝ ሀሳብ ተጓዥ ሩቅ መንገደኛ፣ ተይ ሲሉኝ የማልተው ሞገደኛ፣ ዛሬ መንገደኛ ነገ መንገደኛ፣ ለጎኔ የማላስብ ለሀብታም የማልተኛ፣ ከጭንቀት መልሶ የለም የሚያጽናናኝ፣ በሀሳቤ እጓዛለሁ በለስ እስከ ቀናኝ፣ ኑሮ ደላሽ ከፋሽ የሚለኝ አስታዋሽ የሚለኝ።
ብስሬ ብስሬ ብስሬ።
ሜሪስ backstage አለን እኮ አይደል እንዴ? Backstage አለን።
አዎ አንተ።
እሺ፣ እኔ በጣም well, I got a woman wherever time that's good to me. Oh yeah. Say I got a woman wherever time that's good to me. She love me, baby. Thank you. አመሰግናለሁ። አመሰግናለሁ።
ከዘሯ ብቻ ጎደለች።
ከዘሯ አንተ ነህ።
ከዘሯ ብቻ ጎደለች።
እውነት ነው። ሜሪ ግን ረስተና
እኔ አልዘፈንኩም እኮ።
ኧረ ዘፍነሻል።
Backstage አለን።
Backstage የዘፈንሽው አለ።
ሁላችንም እንደምትዘፍኚ እናውቃለን። ስለዚህ ዛሬ በአደባባይ በዚህ አጋጣሚ የሆነች ነገር ብትይልን ደስ ይለናል።
እኔ እምቢ አይደለም። ያው ሁላ ጊዜ አስደክሜያችሁ።
ደስ የሚልሽ አዎ።
እሺ፣ የህብስት ነው ያልከኝ? ለካ ዝፈኑ ሲባል ይከብዳል ግን። እሺ፣ ላይደላኝ ላይመቸኝ ላይሆነኝ ፍቅር ሊቀጣኝ አታስጨንቀኝ አታባባኝ ልቅርብ ሆዴ ተውተወኝ ልቅርብ ሆዴ ተውተወኝ ሀሳብ አይስቀለው ስጋዬን ካጥንቴ ደጅ ደጁን አልይ ካልመጣ ናፍቆቴ ቅጣትን ሳላውቀው ፍቅር ይቀጣኛል ላትገኝ ናፍቄ ኮዴ ይረበሻል የኔ ራብ ወዴት ነህ ያለኸው በሞቴ ገደለኝ ናፍቆት አላቅ አካላቴ አይሆንም በሩቁ አይበጅም መውደድ እንግዲህ ሲብቃኝ እያልኩ አልንደድ ይመስላል።
ምዕራፍ 4፣ ምዕራፍ 4።
ከ backstage ልታስወጡኝ ነው።
ተመዝግባለች።
አይ በዚህ አይነት ከባድ ነው።
እገባለሁ። በቃ አይ ሞራል ከሰጣችሁ
ዝም ብለን ነው ለካ የለፋ ነው በእናትህ።
ስንተኛ ደረጃ ትሰጡኛላችሁ? በ8841 ላይ ቁጥር ያዙልኝ።
N 100 N 100 በልና።
N ግን ማለት ነው
አይ ይበዛሉ እንደዛ።
ግን ሁላችሁም ከየራሳችሁ ስራ ነው የመረጣችሁትና ብስሬ like አሁን እንትኑን ንገሩን። ጆ ከሰራው በጣም የወደድከው ኤፊ like ስሞቻቸውን እስቲ ንገሩን። በጣም ያስገረመ performance ጆ ሲሰራው በጣም የወደድከው።
እኔ ጆ ሲሰራው የምወድለት ዘፈን ከበፊትም ሲሰራ ሳይወቅ ደስ የሚለኝ የሙሉ ቀን በሚስጥር ቅበሪኝ የሚለው ሙዚቃ በጣም ይመቸኛል።
በሚስጥር ቅበሪኝ። ኤፊ ከሰራቸው ስራዎች የቱን ወደድክላት? 22 ቀን አንድ ላይ ነበር። 21 ቀን።
አዎ፣ 22 ቀን ሲሰራ የተመቸኝ አስታውሰኝ እስቲ አንተ። እና የጥላሁን አካም ማለት ነው።
ከምነቁማ ብስሬ።
ብስሬ ሲሰራው ደግሞ የተመቸኝ ማለባበስ ይቅር በመላመላ ተፈርሾ የሰራው ሙዚቃ።
ተፈርሾ።
ሪቾ የሰራችሁ ደግሞ አሁን አንጎራጉረዋለች የአመልማል ስትሰራው። ከዛ ደግሞ የጥልዬ ከሰው ሰው ይለያል።
የመጨረሻው ቀን ነው።
አይ ከዛ
ከዛ በፊት ነው። እሺ ኤፊ።
ከማን ልጀምር? ያው እንግዲህ ከሪች ስጀምር በጣም ብዙ ሰርታለች፣ ግን ለውዲቷ የሚለውን እኔ በጣም ወድጄዋለሁ፣ የዳዊት ጽጌን ማለት ነው። ከብስሬ ደግሞ ያው የጎሴን የተጫወተበት ዘፈኑ በጣም በጣም አሪፍ ነበር። ያው ከትንቢተ ደግሞ በጣም የወደድኩለት ያረጋኸኝ የተጫወተው በጣም አሪፍ ነው። ያረጋኸኝ ቀለም ስላለው በጣም አሪፍ ደስ ይላል። የጆ ደግሞ የምኒልክን ሲጫወት በጣም ደስ ይለኛል። የምኒልክ የትኛው ይሄ የድሬው የምኒልክ ሲጫወት የሀረር ወጣት የሚለው በጣም ደስ ይለኛል።
ብስሩ አንተስ የማንን ሙዚቃ ወደሃል ከስራዎቻቸው?
እሺ ከራሄል ስጀምር ኢትዮጵያ ጥላሁን ገሰሰ ኢትዮጵያ በጣም ድንቅ የሚገርም ነበር። ኤፊዬ መራዊ አልማዜ በጣም ትንቢተ ቴዲ ታደሰ እኔ አይደለሁም ወይ፣ ጆ የሀረር ወጣት ምኒልክ ወስናቸው ያው ሜዳ።
ሜዳ።
እኔም ጋር በተመሳሳይ ከጆ ስጀምር የሀረር ወጣት በጣም ድንቅ performance ነበረ። በጣም ወድጄ ደጋግሜ ስሰማው የነበረው ስራ ነው።
አመሰግናለሁ።
ትንቢት ጋር ሲሄድ የቴዲ አፍሮ ማዘንጅዘር በጣም ያምር ነበረ። ኤፊ ጋር እንክርዳድ እንክርዳድ።
የተንከረደደ።
ብስሪ ጋር ደግሞ ውቢት በጣም የሚገርም performance ነበር።
ኤፋ ጋር ስሄድ የሰችን ሲያርካ አከምነቁማ ማለት ነው። ብስሬ ጋር ስሄድ ደግሞ አመሰግናለሁ የሚለውን። አይ ብስሬ ጋር ውቢት የሚገርም ነበረ። ሪች ጋር ስንሄድ እንግዲህ እርሳኝ ናፍቆት እርሳኝ የሚለውን በጣም ድንቅ ነበር። እናት አለም።
አንዴ ግን ለሁላችሁ ሞራል ያስፈልጋል ለሰራችሁት ስራ። ይሄ ንጹህ አየር ሳያመልጠን ዞር ዞር ብለን ጨዋታችንን እንቀጥላለን። አይመስላችሁም? ለደረጃ ለዚህ የሚሆነው ሙዚቃ አላችሁ የምንለው?
ለደረጃ
1 2 3 4።
እስኪ ቁጥር ጥሩ።
ይሄ እኔ ልጣራ ነው።
እናንተ
ሞክሩ።
አንድ
ሁለት maths teacher።
Hey hey እኔ ልጣራ እናንተ ሞክሩ።
አየሩ ወዳችሁታል?
ምርጥ ነው።
ቆንጆ ነው። አዎ። በዚህ በአማረ ድምጽ ላይ እንደዚህ ተስማሚ አየር ቦታ ላይ መሆን ደግሞ በጣም ደስ የሚል ስሜት አለው። ኤንቢሲ የማትረሱት ቆይታችሁን እስቲ ንገሩኝ። የመጨረሻችሁ ነው የሚሆነው። 22 ቀን አንድ ላይ ነበርን። የቤተሰባዊነት ስሜት ነበረው። እንደውም የመጨረሻውን ቀን በጣም ብዙ ሰዎች የሚያስታውሱት ውድድር መሆኑ ቀርቶ ሁላችሁም ደስ በሚል የእህትና የወንድም አይነት ስሜት ነበር የነበራችሁና አንደኛ ከኤንቢሲ የማትረሱት፣ በቃ ኤንቢሲን ስትሰሙ ወይም ስታዩ ምን ይመጣባችኋል? 22 ቀኑ ላይ የማትረሱት ነገር ካለ፣ ትንቢተ እንዲሁም የገባበት የመጀመሪያውን ቀን I think ያስታውሰናል ብዬ አስባለሁኝ። ከዛም በኋላ ደግሞ መጨረሻ ማለት የምትፈልጉትን ንገሩኝ። እስኪ ካንተን ጀምር።
እሺ፣ በቆየንባቸው ጊዜዎች ውስጥ የሆነ የማይረሱ ደስ የሚሉ ጊዜዎች የ final ኡ ቀን ያው ሁሉም እንዳለ ሆኖ ሁሉም ደስ ይል ነበር። ቆንጆ ጊዜዎች ነበር ያሳለፍናቸው። ግን የ final ለታ ደግሞ ይለይ ነበር። የነበረው ቤተሰባዊነት ውድድርም አይመስልም ነበር። Enjoy እያደረግን ነበር። ከዛም ባለፈ የነበረን ከ crew ሙሉ ኤንቢሲ crew በዚህ አጋጣሚ በጣም ላመሰግናችሁ እወዳለሁ። ሙሉ ከላይ ከ management ኡ ጀምሮ ሙሉ station ኡ እንዳለ ላመሰግን እወዳለሁ። የነበረው ህብረት፣ ፍቅር፣ passion፣ ማን አይዟችሁ፣ በርቱ፣ ይህ እንደዚህ ነው፣ ደስ ይላል። በቃ ያ ነው art የሚፈልገውና በዚህ አጋጣሚ ሙሉ የኢትዮጵያ ሕዝብ እንደዛው ከጎናችን ሆኖ እየገፋን ነበር፣ በርቱ እያለን ነበር። ከዛ ባለፈ የኤንቢሲ staff ላመሰግን እወዳለሁ። Ending ኡ በጣም ያምር ነበር።
በጣም።
Ending ኡ ካለቀ በኋላ የነበረው celebration በጣም enjoy እያደረግን ነበር። እሱን አጋጣሚ ላነሳ እወዳለሁ። ቆንጆ ነበር፣ የማይረሳ ጊዜ እሱ።
መልካም። ከዛ ውጭ ግን የማትረሳው ገጠመኝ የለህም?
ከዛ ውጭ የማልረሳው ገጠመኝ ያው አሁን ላይ የተለየ የለኝም።
እሺ ጆ፣ አሳዎቹን እያየ በሀሳብ ሄድክ።
በጣም ደስ የሚል ጊዜ ነበር ያሳለፍነው። ሁላችሁንም እናመሰግናለን። Staff ኦቹ፣ የኤንቢሲ staff በጣም የሚገርም staff ነው። የሚገርም ስራም አይመስልም እዛ የሚሰሩት ስራ፣ የምትሰሩት ስራ ምናምን በቃ እንደ መዝናኛ ነውና ያላችሁ ፍቅር ምናምን፣ ለኛ ያላችሁ respect ምናምን በጣም ደስ ይላል። ሁላችሁንም ተወዳዳሪዎቹንም ሁላችሁንም በጣም ነው የምናመሰግነው። ጓደኛሞች እንደ brother sister ነው ስንተያይ የነበረው። በጣም እናመሰግናለን። Thank you, thank you፣ ሁላችሁንም አመሰግናለሁ። እና ይሄ ነው እንደዛ።
ሙሉ ፕሮግራሙ የሚረሳ ነገር አይደለም። እንደነገርኩሽ ነው። ሳይታሰብበት ደግሞ ሲሆን እያንዳንዷ ቀን experience ነች። ከዚህ በፊት ያልነበረ ነገር ነው። በፕሮግራሙ ላይ እየተወዳደርን እያለ ከሰዎች የማገኘው የነበረው አስተያየት፣ ማበረታታት ምናምን ጭራሽ ያልጠበቅኩት አይነት ነገር ነበረ። ከዚህም በኋላ ባለው ሙያዊ ህይወቴ እጅግ እጅግ እንድጠነክር እንድበረታ ነው ያደረገኝ እና በድጋሚ ምስጋና ነው የማቀርበው ሲከታተሉ ለነበሩ ሰዎች፣ ለአድናቂዎቼ፣ ለአድማጮቼ፣ ለእናንተ፣ ለኤንቢሲ ጣቢያ፣ ለ talent show እና ላዘጋጃችሁት ለሙሉ ለ staff ኡ በጣም ትልቅ ምስጋና አለኝ እና አመሰግናለሁ። ለሌሎች ልጆችም ደግሞ እንደዚህ እድሉን ስጡ፣ በርቱ፣ ተበራቱ፣ ነተናንጣችሁ የዓለም የሲሳይ ቤት ያርገው።
ይሄን ነገር በሆያ ሆዬም በለው እንዴ።
የዓለም የሲሳይ ቤት ያርገው ብለናል። በቃ እናመሰግናለን። ምስጋና።
እናመሰግናለን። ኤፊ፣ እንዴት ነበረ ቆይታ? የማትረሳቸው ነገሮች ካሉ?
አዎ፣ እንግዲህ ያው በኤንቢሲ ውስጥ በጣም ብዙ ደስ የሚሉ ነገሮች አግኝተናል። ገና ከአመጣጡ ጀምሮ ደስ ይል ነበረ። ያው ተመዝግበን audition አድርገን ምናምን የገባነው እና 22ቱም ያው ልምድ ያላቸው የሚችሉ ናቸው፣ በጣም ጎበዞች ናቸው። እና እያንዳንዱ የመጣንበት movement ምንድነው፣ አንዱ ከአንዱ በጣም በልጦ ምናምን ሳይሆን ግን ደግሞ ያው በ day performance በሚደረጉት ነገሮች በጣም በእነሱ ነገሮች ያው ውድድር በመሆኑ የተነሳ ያው እየተቀነሰ እየተቀነሰ ነው እና የመጣው። ሁሉም ደስ የሚል፣ በጣም ሁሉም የሚገራርም አቅም ያለው፣ ሙዚቃ by the way ሁሉም የየራሱ color ነው ያለው እና ማንም የማንም color የለውም እና ያ ነገር በጣም ደስ ይል ነበረ ምናምን። በጣም ብዙ አጋጣሚዎች ከዛ ደግሞ ተከፋፍለን ነበረ። በሶስት ምድብ ነበር የተከፈለው ምናምን፣ እሱ አያገናኘንም ነበር እንዳለ ሙሉ ለሙሉ። ያው ግን ቢሆንም ከተወሰኑት ጋር እንጀምራለን፣ በሌላው ቀን ደግሞ ሌላ team እንገባለን። እንደዛ እያለ ቀስ በቀስ ያው እንግዲህ ወደ መጨረሻው መተናል ማለት ነው። እና በጣም ደስ የሚል፣ በጣም ህብረት ያለበት፣ በጣም ሁላችንም አንዱ ሲዘፍን ሁሉም ከኋላ backstage እየጨፈረ ምናምን ምንም ውድድር ሳይመስል በጣም ደስ በሚል ሁኔታ ነው ያጠናቀቅነውና ያ ነገር በጣም ደስ ብሎኛል።
መልካም ሪች።
እኔ ጓደኞቼ ብለውታል ሁሉንም። ብቻ ግን የሚገርሙ በጣም ደስ የሚሉ 21 ቀናቶችን አሳልፈናል።
ምናልባት ከባህር ዳርስ ለየት ያለ አስተያየት ተሰጥቶች ከሆነ ከውድድር በኋላ እናንተም ካላችሁ ትነግሩኛላችሁ። ግን ከባህር ዳር ምን ተባለ? የመጨረሻውን ቀን እንዴት ተመለከቱት? አንቺስ እንዴት አየሽው?
ጥሩ ነው። ብዙ ሰው ወዶታል። አሪፍ፣ እንደተለመደው እንደ ሁልጊዜው ጥሩ comment ኦች ነበር የተሰጡ።
ቆንጆ ናቸው። አንተ ጋርስ ከውድድር በኋላ ምን አይነት ነገሮች ነበሩ? እስቲ።
ከውድድር በኋላ ቆንጆ ነገር ነበር። Feedback ኡ ደስ ይል ነበር። በመጀመሪያ ግን ጓደኞቼንም ሁሉንም አራቱን ብቻ ሳይሆን 22ቱንም ኤፊ እንዳለው ሁሉንም በጣም ላመሰግን እወዳለሁ። ሁሉም ጀግኖች ናቸው። ሁሉም አንደኞች ናቸው። ከዛ ባሻገር ግን ከውድድሩ በኋላ ቆንጆ feedback ነበረ። አሪፍ ምላሾች ነበሩ። በዚህ አጋጣሚ ብዙ ስልኮች ተደውለውልኝ ነበር። ከዛም መሀል የአንዱን ሰው ስም ማንሳት ስለምፈልግ ነው። ጋሽ ፍቃዱ ዋሬ አምባሰል ሙዚቃ ቤት ከዚህ በፊትም በተለያዩ ስራዎች አንድ ወቅት ላይ ተገናኝተን ነበር እና አሁን ደግሞ ከአሜሪካ ደውሎልኝ ነበር። ቺካጎ ነው ያለው። ደውሎ ያለውን ነገር ገልጾልኛል እና በዚህ አጋጣሚ የኤንቢሲ Talent Show ማመስገን እፈልጋለሁ። ጋሽ ፍቃዱ ዋሬም ባለህበት ላመሰግነው እወዳለሁ። እንዲሁም ወኪሉ አድሪያኖ በጣም አመሰግናለሁ። እና ስራዎች እንደምንሰራ አውርተናል። እስቲ ሂደት ላይ ነን። እንደ እግዚአብሔር ፍቃድ ደግሞ ለኢትዮጵያ ሕዝብ ቆንጆ ነገር ለማምጣት እንግዲህ በዚህ አጋጣሚ።
መልካም። ትንቢተሻም ጀምረሃል ስራ አይደል? እስቲ አሳውቀን።
Feedback ኡ አሪፍ ነው። ያላየን ሰው አሁን በደንብ ታይተናል። ከስራውን ባሻገር መንገድ ላይ ሰላምታዎች በዝተዋል። ታክሲ ላይ ይከፈልልናል። በጣም ብዙ ነገር እና አሪፍ የቁም ነገር አሪፍ feedback አለው። ከዚህ በኋላ የተለያዩ ቦታዎች ላይ እንገናኛለን። ለአድናቂዎችም፣ ለተከታዮችም፣ ለአዳማጮችም መናገር የምፈልገው ከዚህ በኋላ ላቅ ባለ ደረጃ በሰፊው እንገናኛለን። የራሳችንንም ስራ እንሞክራለን ከእግዚአብሔር ጋር እና ከዚህ በኋላ ወደፊት ነው እንላለን።
በጣም አሪፍ፣ አመሰግናችኋለሁ። ተመልካቾቻችን፣ ስትከታተሉት የነበረው በሶስተኛ ምዕራፍ ምርጥ አምስት የነበሩ ተወዳዳሪዎች ጋር ነበረ ቆይታ ያደረግኩት። እጅግ በጣም ደስ የሚልና ጥሩ ጊዜ ነበረ ያሳለፍነው። እናንተም ከኛ ጋር ሆናችሁ አሪፍ ጊዜ እንዳሳለፋችሁ እምነታችን ነው። ቀሪ የኤንቢሲ ፕሮግራሞች የሚቀጥሉ ነው የሚሆኑት። እኛ ከወዲሁ ጨርሰናል። ቻው።
ኧረ እንዴት ነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ እምዬ እንደምን ነሽ? በዓለም ዙሪያ መጠሪያ አንቺው ነሽ የኔ ሕይወት ስጋና ደሜ ነሽ፣ ስጋና ደሜ ነሽ። ኧረ እንዴት ነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ እምዬ እንደምን ነሽ? በዓለም ዙሪያ መጠሪያ።